አሳዘናቸውም እኮ ገደሉት፣ አረዱት፣ እንደ እባብ ቀጠቀጡት። ምንም አልመሰላቸውም። እኔ እኮ ሰውን ሳየው የሚያሳዝነኝ ነበር፣ ግን ለካ እንደዚህም አለ፣ ለካ እንደዚህ አይነትም ሰው አለ፣ ሰው የማይባል ሰው አለ ለካ በየዛፍ ስርና በየውሃ ላይ ያደረገ እምነቱን ሰው ምንም የማይመስለው ዝንብ እንኳን ሲገሉ ትታዛዝናለች፣ ሲገሏት ታዛዝናለች። ግን ወንድሜ አይኑ ክርትት እያለ ይህ ከርታታ አረዱት፣ እርድ አረጉት። አዎ እርድ እርድ አረጉት።
ሰላም አለይኩም ወረህመቱላህ ወበረካቱሁ። ያሳዝናል፣ በጣም ያሳዝናል። ይህን ያክል የጭካኔ ጥግ በጣም ያሳዝናል። ሰውንም ጎድቶ ራስንም ጎድቶ ነፍስን መጥፎ ላይ መጣል በጣም ክልክል ነው እንደ ሃይማኖት። ነፍስን ማስጨነቅ፣ ነፍስን ማስጠበብ በጣም ክልክል ነው። ይህ ከላይ የምታዩት ፎቶ ወንድሞቻችን ረሃብ እናስወግዳለን፣ ጥማታችን እናስወግዳለን ብለው ከሀገራቸው ወጥተው በስራ ላይ ያሉ በተፈጠረ ችግር፣ በተፈጠረ በዘረኝነት ችግር ገድላችኋል በማለት የተያዙ ናቸው። ዋ ነፍሴ በጣም ከባድ ነው። ለእነሱ ብቻ አይደለም፣ ለሟቾቹም ብቻ አይደለም፣ ለእነዚህም ነው የማዝነው እኔ። ምክንያቱም እነዚህም ወደዛው ናቸው ያሉት፣ ሸሪዓ በሸሪዓ የምትተዳደር አገር ላይ ስለሆነ ያሉት ማለት ነው። እና አላህ ሁሉን ነገር ያመቻችልን። ወላሂ ከባድ ነው። እነሱም ገዳዮቹም እነዛ እቤታቸው ተቀምጠው ሰው የማያያቸው ፖለቲከኞችን ተከትለው እነሱም የማያውቋቸው ተከታዮቹ ግን የሚያውቋቸው፣ እነሱ እኮ አያውቋቸውም እኮ ፖለቲከኞች እኮ እነዚህን አያውቋቸውም። ለማያውቋቸው መግደላቸው መሞታቸው በጣም ያሳዝነኛል። ምን ነው ባወቋቸው። ሞቱላቸው ሲባሉ ለራሱ የጤፍ ቅንጣት ያህል አያዝኑላቸውም ፖለቲከኞቹ። ምክንያቱም እነሱ ዓላማቸው ማጋደል እንጂ ሰውን ማትረፍ አይደለም። እና እህት ወንድሞቼ፣ ኧረ ተው እስከ መቼ? ኧረ ተው እስከ መቼ እንደዚህ ሁነን ተጋለን ተባልተን እስከ መቼ? ኧረ ተው ይብቃ። ኧረ ተው ይበቃል። በእናታችን በአባቶቻችን በአያቶቻችን ስንት ዘመናትን እየተጨፋጨፍን ልናልፍ ነው። እየተጨፋጨፍን እኮ እዚህ ቦታ ደረስን። እስከ መቼ? እኛም ደግሞ ለልጆቻችን ልናወርስ ነው። በቃ በቃ ለልጆቻችን እኛም ልናወርስ ነው ጭፍጫፌን። በጣም ያሳዝናል። በጣም ያሳዝናል። ይህ ነው የእኛ እድል ፈንታ። ይህ ነው፣ ይህ ነው የመኖር ሚስጥሩ ይህ ነው። አንዱ ለአንዱ ካላዘነ፣ አንዱ ለአንዱ፣ ሁሉም አሁን ለምሳሌ እዚህ ቦታ ላይ ያሉት ልጆች ሁሉም ሸቃይ ናቸው። አንዱ ለአንዱ።